በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተመራ ልዑክ በ9ኛው የቻይና አፍሪካ ትብብር የሚኒስትሮች ጉባኤ ላይ እየተሳተፈ ነው። ከጉባኤው ጎን ለጎን ኢትዮጵያ ከተለያዩ ሀገራት ጋር ወዳጅነቷን ለማጠናከር እንደምትሰራ ተገልጿል። የኢትዮጵያ አየር መንገድ የአስመራ ቅርንጫፍ የሂሳብ ደብተር ሙሉ በሙሉ መታገዱ በረራ ያቋረጠበት አንዱ ምክንያት መሆኑን አስታወቀ። አየር መንገዱ በኤርትራ ከአቅም በላይ የሆነ የአሰራር ችግር እንዳጋጠመውም ዋና ስራ አስፈጻሚው መስፍን ጣሰው ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከቢልና ሜሊንዳ ጌትስ ፋውንዴሽን መስራችና ሊቀመንበር ቢል ጌትስ ጋር ተወያዩ። ፋውንዴሽኑ ኢትዮጵያ የዲጂታል ሽግግርን ለማረጋገጥ የምታደርገውን ጥረት እንደሚደግፍ ቢል ጌትስ አረጋግጠዋል። በበጀት ዓመቱ በሀገር ውስጥና በውጭ ሀገራት ለ4.1 ሚሊዮን ዜጎች የስራ ዕድል መፈጠሩን የስራና ክህሎት ሚኒስቴር አስታወቀ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ኢትዮጵያን ወደ ላቀ ደረጃ የሚያሸጋግራትን ብሔራዊ የሲቪል አቪዬሽን ትራንስፎርሜሽን መርሃ ግብር ይፋ አደረገ።